መሃል የለም፣ ክርስቶስ ተነስቷል። ከሙታን መሃል የለም፣ ክርስቶስ ተነስቷል። ተነስቷል፣ ጌታ ተነስቷል፣ ተነስቷል፣ ክርስቶስ ተነስቷል። ከሙታን መሃል የለም፣ ክርስቶስ ተነስቷል። ከሙታን መሃል የለም፣ ክርስቶስ ተነስቷል። ተነስቷል፣ ከመቃብር ተኛ፣ ተነስቷል። 3 ቀን 3 ሌሊት፣ ተነስቷል። ሞትን አሸንፎ፣ ተነስቷል። የዓለም መድኃኒት፣ ተነስቷል። ብርሃን ተጎናጽፎ፣ ተነስቷል። ይኸው ተነሳልን፣ ተነስቷል ሞትን አሸንፎ መውጊያውን ሰባብሮ ተነስቷል ክርስቶስ ጠላትን መዝብሮ። ተነስቷል ጌታ ተነስቷል፣ ተነስቷል፣ ክርስቶስ ተነስቷል። ከሙታን መሃል የለም፣ ክርስቶስ ተነስቷል። ከሙታን መሃል የለም፣ ክርስቶስ ተነስቷል። ተነስቷል፣ በሞት ያሸለበ፣ ተነስቷል። የሞት ባለጸጋ፣ ተነስቷል። የትንሣኤው በኩር፣ ተነስቷል። አልፋና ኦሜጋ፣ ተነስቷል። ብርሃን ተጎናጽፎ፣ ተነስቷል። እሁድ በማለዳ ተነስቷል። ማኅተሙ ተፈታ፣ ድንጋዩም ለቀቀ፣ ሲኦልም ተሻረ፣ ዲያብሎስ ወደቀ። ተነስቷል ጌታ ተነስቷል፣ ተነስቷል፣ ክርስቶስ ተነስቷል። ከሙታን መሃል የለም፣ ክርስቶስ ተነስቷል። ከሙታን መሃል የለም፣ ክርስቶስ ተነስቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ፣ የቸርነት የምሕረት የይቅርታ ባለቤት የሆንክ፣ በዚህ ሰዓት ቃልህን የምንማርበትን ይህንን ጊዜ ይህንን ሰዓት ስለሰጠህን ክብርና ምስጋና ላንተ ይሁን። አምላክ ሆይ፣ በመላው ዓለም ያሉትን ይህንን ቃልህን የሚሰሙትን ወንዶችና ሴቶች ልጆችህን በሰማያዊና በምድራዊ በረከት እንድትባርክልን፣ የቃልህን ደጆችም ደግሞ አንተ እንድትከፍትልን እንለምንሃለን። አምላካችን ሆይ፣ ከቃልህ ታምራትን አያለሁ ብሎ ልበ አምላክ ዳዊት እንደተናገረው በቃልህ ውስጥ ድንቅ የሆነውን ስራህን እንድንመለከት እንድናስተውል አምላካችን እግዚአብሔር ሆይ አንተ እንድትረዳን እንለምንሃለን። ስለ ቅዱሱ ስምህ ብለህ ስማን፣ አሜን። የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። እንግዲህ በዛሬው ዕለት የሊቀ ካህናቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸሎት በሚል ርዕስ ክፍል 5ን ዛሬ እንቀጥላለን። ሰሞኑን በተከታታይ እያጠና ነው ያለነው በዮሐንስ 17 ላይ የሚገኘውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጸሎት ነው። ይህንን ጸሎት የምናጠናው ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየው ጸሎት በመሆኑ ነው። ልክ ነው። ነገር ግን በዚያ ብቻ አይደለም፣ ወይም ደግሞ ረጅሙ የጌታ ጸሎት በመሆኑ ብቻ አይደለም። ነገር ግን በውስጡ ታላቅ ምስጢር ያለበት ስለሆነ ነው። በእነዚህ ባለፉት አራት ክፍሎች ውስጥ እንደተመለከትነው ይህ ጸሎት በአብና በወልድ ዘንድ ያለውን አንድነት በባህሪ በሕልውና በአገዛዝ አንድ መሆናቸውን በአብ በወልድ በመንፈስ ቅዱስም ምንም እንኳን መንፈስ ቅዱስ ስሙ ባይጠቀስም እዚህ ቦታ ላይ፣ ነገር ግን በአብና በወልድ ዘንድ ያለው አንድነት በአብ በወልድ በመንፈስ ቅዱስ መካከል ያለ መሆኑን ተመልክተናል፣ አይተናል። እና ያንን የሥላሴን ምስጢር የምናይበት ጸሎት ስለሆነ ክርስቲያኖች ልናጠናው፣ ልንመረምረው፣ ልናሰላስለው እንደሚገባን ተነጋግረናል፣ አይተናል። ያ ብቻ አይደለም። ይህንን ጸሎት የምናጠናበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የተገለጠው የእግዚአብሔር ልጅ በእውነት የእግዚአብሔር ልጅ መሆኑን የምናይበት የምንመለከትበት ነው። ሃይማኖታቸው የቀና 318ቱ አባቶቻችን ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር የሚተካከል ብለው በኒቅያ የወሰኑት ውሳኔ ሃይማኖት በዚህ አሁን በምናጠናው በዮሐንስ መልእክት ላይ የተመረኮዘ ነው። ለዚህ ይሄም ደግሞ መጽሐፍ ቅዱሳዊ ትምህርት ነው። በሁለተኛ ዮሐንስ ምዕራፍ 1 ቁጥር 9፣ አንድ ምዕራፍ ብቻ ነው ያለው። በዚያ ላይ ወንጌላዊ ዮሐንስ ሲናገር ምንድን ነው የሚለው? ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም ይለናል። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም ካለ በኋላ በክርስቶስ ትምህርት ለሚኖር አብና ወልድ አሉት ይላል። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ስለዚህ ሚስጥረ ሥላሴ ወይንም ደግሞ ሚስጥረ ሥጋዌን ማጥናት መመርመር ዝም ብሎ ለጉንጭ አልፋ ክርክር ሳይሆን ለሕይወት እንደሆነ እንመለከታለን፣ እናያለን። ሌላው በዚህ ይህ ጸሎት፣ ይህ በዮሐንስ ወንጌል ምዕራፍ 17 ላይ የምናገኘው ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ እንደሆነ፣ የባህርይ አምላክ እንደሆነ እንደሚያሳየን እንደሚያስረግጥ ሁሉ በእውነት ደግሞ ፍጹም ሰው መሆኑን የሚያሳየን ነው። ስለዚህም ወደ አባቱ ሲጸልይ እናያለን። እለምናለሁ ብሎ ሲናገር እንመለከታለን። ስለዚህ ቃል ሥጋ ሆነ በሚልበት ጊዜ ያ አካላዊ ቃል የሰውን ባህሪ ገንዘብ እንዳደረገ፣ የሥጋ ባህሪን ገንዘብ እንዳደረገ እንመለከታለን፣ እናያለን ማለት ነው። እንግዲህ ይህ ጸሎት ለምንድን ነው የቀረበው? ለምንድን ነው ይህን ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየው የሚለውንም ከዚህ በፊት አንስተናል። ትንሽ ዛሬ ምናልባትም ለመጀመሪያ ጊዜ ይሄንን ቪዲዮ የምትከታተሉ መለስ ብላችሁ እንድታዩት ነው እንደው revise እያደረግኩት ያለሁት። እና ይህንን ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛነትና ለአርአያነት ጸልዮታል። ለአርአያነት የጸለየው ቅዱስ ዮሐንስ አፈወርቅ እንደነገረን በመከራችን ጊዜ እንኳን፣ በስቃያችን ጊዜ እንኳን ወደ እግዚአብሔር ወደ አምላካችን እንድንሸሽ፣ በጸሎት ወደ እርሱ እንድንሸሸግ፣ ወደ እርሱ እንድንመጣ ምሳሌ አብነት ሆኖን ሲጸልይ እናያለን። ማለት አርብ ሊሰቀል ሐሙስ ማታ ነውና ይሄንን ጸሎት የጸለየው ለአብነት ለአርአያነት ሲጸልይ እናየዋለን። በሌላ በኩል ደግሞ ለቤዛነት የሆነ ጸሎት ነው። ማለት የአዲስ ኪዳን ሊቀ ካህናት እንደመሆኑ ከአሮን ክህነት በሚሻል እንደ መልከጼዴቅ ባለ የዘላለም ሊቀ ካህናት በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚሁም ደግሞ ወደፊት ለሚነሱት በእርሱ ለሚያምኑት ሁሉ ወደ አባቱ ሲያቀርባቸው እንመለከታለን፣ እናያለን። በዚህ ምክንያት መተርጉማኑ ሊቃውንቱ ይሄንን ጸሎት የሊቀ ካህናቱ ጸሎት ብለውታል። የአዲስ ኪዳን ሊቀ ካህናት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ይሄንን በሚገባ ለመገንዘብ በክፍል 1 በክፍል 2 ላይ በሰፊው ተመልክተነዋል። ነገር ግን ዛሬ አንድ የመጽሐፍ ቅዱስ ክፍል ላሳያችሁ እፈልጋለሁ። በዘሌዋውያን ምዕራፍ 28 ላይ እንደምናነበው ሊቀ ካህናቱ፣ የብሉይ ኪዳን ሊቀ ካህናት በእግዚአብሔር ፊት በሚቆምበት ጊዜ የእስራኤልን ስም ተሸክሞ ነው የሚቆመው። በዚህ በዘሌዋውያን ምዕራፍ 28 ቁጥር 29 እና 30 ላይ እንዲህ ይለናል። አሮንም ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤልን ልጆች ስሞች በፍርዱ በደረት ኪሱ ውስጥ በልቡ ላይ ይሸከም ይለናል። ቁጥር 30 ላይ እንዲህ ይላል፣ በፍርዱ በደረት ኪሱም ውስጥ ኡሪምና ቱሚምን ታደርጋለህ። በእግዚአብሔር ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። አሮንም በእግዚአብሔር ፊት ሁልጊዜ የእስራኤልን ልጆች ፍርድ በልቡ ላይ ይሸከማል ይላል። ማለት አሮን ወደ እግዚአብሔር ፊት በሚቀርብበት ጊዜ የእስራኤልን የ12ቱን ነገደ እስራኤልን ስሞች ተሸክሞ ነበር ማለት ነው የሚገባው። ልክ እንደዚህ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም የኔና የናንተን በደል፣ የኔና የናንተን ኃጢአት፣ የኔና የናንተን ነውር ተሸክሞ በመስቀል ላይ ቤዛ ከመሆኑ በፊት አሁን ወደ አባቱ የኛን ስም የኛን ስለኛ እስከ ዓለም ፍጻሜ ድረስ በእርሱ ስለሚያምኑት ሲያቀርብ እንመለከታለን፣ እናያለን። ይህ እንግዲህ ትልቅ አንድምታ አለው በቤተ ክርስቲያን ሕይወት ላይ። ይሄ ጸሎት ማለትም በዮሐንስ ወንጌል ምዕራፍ 17 ላይ የሚገኘው ጸሎት ትልቅ አንድምታ አለው። ይህ ጸሎት ይላሉ አባቶቻችን ኦርቶዶክሳውያኑ ይህ የጸለየው ጸሎት እስከ ዓለም ፍጻሜ ድረስ ወደ እርሱ በእምነት የሚቀርቡትን ሲያድን ይኖራል ይላሉ። ስለዚህ ሰሞኑን ስንመለከት የነበርነው ይሄንን ነው ማለት ነው። እና ባለፉት ጊዜያቶች ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጸሎት ተመልክተን ነበረ። በዚያ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ተግባር የሰጠኸኝን ስራ ፈጽሜያለሁ ብሎ እንደጸለየ አይተናል። ምንድን ነበረ የተሰጠው ስራ? ምንድን ነበረ ግብረ ዘወሀብከኒ ፈጸምኩ ያለው? ምንድን ነው የተሰጠው? ከአባቱ የተቀበለው ምንድን ነው? ያም እንደተመለከትነው እንዳየነው አብን ወይንም ደግሞ እግዚአብሔር አብን ለሰዎች መግለጥ ነበረ፣ ለሰዎች ማሳየት ነበር። እዚህ ላይ ምን ማለት እንደሆነም አይተናል። ማለት እግዚአብሔርን ማሳየት እግዚአብሔርን መግለጥ ማለት በብሉይ ኪዳን እግዚአብሔር ራሱን አልገለጠም ማለት አይደለም። በብሉይ ኪዳን እግዚአብሔር ራሱን አላሳየም ማለት አይደለም። ነገር ግን በብሉይ ኪዳን እግዚአብሔርን ሰዎች ያወቁት በምሳሌ በጥላና በትንቢት ነው። በብሉይ ኪዳን ሰዎች ያወቁት እግዚአብሔርን በምሳሌ በትንቢትና በጥላ ነው። በአዲስ ኪዳን ግን ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ መጣ ወደዚህ ዓለም። ቃል ሥጋ ሆነ። ቃል ሥጋ ሆነ። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለውን ቃል ደጋግመን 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 የምንጠቅሰው አለ ምክንያት አይደለም። ይሄ አይምሮአችን ላይ ሊታተም የሚገባ ቃል ነው። እዚያ ላይ ምን ይለናል? ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። ቃል ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ማለት ይህ የመጣው አካላዊ ቃል፣ ይሄ በስጋ የተገለጠው አካላዊ ቃል የእግዚአብሔር ልጅ ነው። በባህሪ በሕልውና በአገዛዝ ከአብ ጋር እኩል የሆነ ነው። ስለዚህ ይህ ቃል በመጣበት ጊዜ እግዚአብሔርን አየ ነው። ለዚህ ነው እኔን ያየ አብን አየ ያለው። ስለዚህ እግዚአብሔርን ሙሉ በሙሉ የገለጠ ነው ወልደ እግዚአብሔር ኢየሱስ ክርስቶስ። ለምን? ምክንያቱም ራሱ እግዚአብሔር ስለሆነ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ስራ ፈጸምኩኝ ብሎ ሲናገር እናያለን። ቁጥር 17 ላይ ቅድም ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ምን ይላል? ከቁጥር 16 ጀምሮ ላንብበው። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይለናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተ እግዚአብሔርን በማወቅ እንድንመላ፣ እግዚአብሔርን በማወቅ ውስጥ እንድንሆን አድርጎናል ማለት ነው። እርሱን ወደ ማወቅ እንድንመጣ አድርጎናል። ጌታችንን በማግኘታችን፣ በማየታችን፣ በማወቃችን፣ በመዳሰሳችን ሕይወት የሆነውን እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ወደ ማወቅ ደርሰናል። ክብርና ምስጋና ለአምላካችን ይሁን። ይሄ ታላቅ ነገር ነው። ይሄ ምስጢር እድሜ ልካችንን እንድናሰላስለው፣ እድሜ ልካችንን እንድንጫወተው፣ ለዘላለምም እንድንዘምርለት የሚያደርግ ረቂቅ ምስጢር ነው። የዘላለም ሕይወት በዚህ ላይ የተመረኮዘ ነው። የዘላለም ሕይወት በዚህ ላይ የቆመ ነው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ካለ በኋላ ምን ይላል? አንተን አክብሬ ያለው፣ አንተ የሰጠኝን ስራ ፈጽሜ ያለው፣ አንተ ደግሞ አክብረኝ ብሎ ሲናገር እናያለን። እንዴት ነው ማለት? እግዚአብሔር ለዘላለም የከበረ ነው። አብ፣ ወልድ፣ መንፈስ ቅዱስ ለዘላለም በምልአት በክብር ያለ አምላክ ነው። ለምንድን ነው አክብረኝ የሚለው ቃል ምንን ነው የሚያመለክተው? ምንን ነው የሚያሳየው? ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ በእኔና በእናንተ መክበር ውስጥ፣ በእኔና በእናንተ መዳን ውስጥ የእግዚአብሔር ክብር ተገልጧል። ለዲያብሎስ ባሪያዎች ሆነን የነበርነው አሁን የእግዚአብሔር ልጆች ሆነናል። በዲያብሎስ ሰንሰለት ተይዘን በሞት ፍርሃት ተይዘን የነበርነው አሁን የእግዚአብሔር ልጆች ሆነናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን መዳናችንን ክብር ብሎ ሲጠራው እናያለን። እንግዲህ ዛሬ የምንቀጥለው ከቁጥር 6 ጀምሮ ነው። ይህንን ትምህርት የምትከታተሉ ቢቻላችሁ የምትነዱ አይደለም፣ ነገር ግን ቁጭ ብላችሁ የምትከታተሉ ካላችሁ መጽሐፍ ቅዱሳችሁን አውጥታችሁ የዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ያለውን እንመለከታለን። ዛሬ የምንጀምረው ከዚያ ይሆናል ማለት ነው። ቁጥር 6 ላይ እንዲህ ይላል፣ ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል ይላል። እዚህ ላይ አስተውላችሁ ከሆነ ምንድን ነው የሚለው? ከዓለም ለሰጠኸኝ ሰዎች ይላል። ምን ማለቱ ነው? ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 65 ላይ በዮሐንስ ወንጌል ምዕራፍ 6 ቁጥር 65 ላይ በሚገባ አብራርቶታል። ምን ይላል? ደግሞም ስለዚህ አልኋችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም ይላል። ከአብ ከተሰጠው በቀር ወደ እኔ ሊመጣ የሚችል የለም ማለት ምን ማለት ነው? እግዚአብሔር አብ ስለወደደን ነው። እግዚአብሔር አብ ስላፈቀረን ነው አንድያ ልጁን ለኔና ለናንተ የላከልን። ስለዚህ በእግዚአብሔር አብ መወደዳችንን የሚያመለክት፣ በእግዚአብሔር አብ መፈቀራችንን የሚያመለክት ቃል ነው። ስለዚህ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው። ምን ማለት እንደሆነ እናየዋለን። ይሄ ስምህን ገለጥኩላቸው ማለቱ ምን ማለት እንደሆነ አንዳንድ ሊቃውንቶች ምን ይላሉ? ይሄ ስም አባ አባት ብለን የምንጮህበት ስም ነው። አቡነ ዘበሰማያት እንድንል ያደረገን፣ እግዚአብሔርን በአባትነት እንድናውቀው፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እንደሆነ እግዚአብሔር አብን እንድናውቅ ያደረገን ከስጋዌ በኋላ ያለው ክስተት እንደሆነ አድርገው የሚተረጉሙ አሉ። እውነት ነው። ምክንያቱም ከዚያ በፊት እግዚአብሔርን የእስራኤል አምላክ ብለን ነው የምናውቀው። እግዚአብሔርን በአባትነቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ወይንም ደግሞ ቅድመ ዓለም ያለ እናት ከአብ መወለዱን ግልጥ የሆነልን በስጋዌው ነው። ከስጋዌ በኋላ በሆነልን ነገር ነው። ማለት በዮርዳኖስ በደብረ ታቦር የምወደው ልጄ ይህ ነው እርሱን ስሙት ብሎ ሲናገር፣ ጌታችን መድኃኒታችን ኢየሱስ ክርስቶስም አባቴ እያለ ሲናገር፣ ስለ አባቱ ሲነግረን፣ ስለ አባቱ ሲያስተምረን የዚያን ጊዜ ነው ግልጥ የሆነው። በሌላ በኩል ግን ሌላ ታላቅ ምስጢር ደግሞ አለ። በደንብ በጥንቃቄ እንድትሰሙኝ እፈልጋለሁ። ምክንያቱም ማለት ስሙን እንዴት እንደገለጠልን እንድታስተውሉ ነው። አሁን የምወስዳችሁ በቀጥታ ወደ ዘጸአት ምዕራፍ 3 ላይ ነው። ትዝ ካላችሁ ሙሴ ከፈርዖን ቤት ሸሽቶ ሄዶ የዮቶር በጎችን ጠባቂ እረኛ ከሆነ በኋላ በጎቹን እየጠበቀ ሳለ በዚያ በምድረ በዳ እግዚአብሔር በቁጥቋጦ ላይ ተገለጠለት። ሐመልማሉ እሳቱን ሳያጠፋው፣ እሳቱ ሐመልማሉን ሳይበላው ያንን እየተመለከተ እያለ እግዚአብሔር በቁጥቋጦው ላይ ተገለጠለት። በሲና ሐመልማል ላይ ተገለጠለት እና እዚያ ላይ እግዚአብሔር አምላክ ተናገረው፣ ሂድና ሕዝቤን ነፃ አውጣ ብሎ ሲናገረው እናያለን። እና የዚህን ጊዜ ሙሴ ምን አለው እግዚአብሔርን? እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁ ጊዜ፣ የማነብላችሁ ዘጸአት ምዕራፍ 3 ቁጥር 13 ላይ ያለውን ነው። ምን ይላል? እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው ይላል። ምንድን ነው የምላቸው? ማን ልበልህ ስምህን? ማን ነው ስምህ? ግለጥልኝ እግዚአብሔር ሆይ። ሙሴ ነው ይሄንን የጠየቀው። የዚህን ጊዜ እግዚአብሔር ሙሴን ምን አለው? ያለና የሚኖር እኔ ነኝ አለው። ያለና የሚኖር እኔ ነኝ አለው። እግዚአብሔር ለሙሴ የሰጠው ስም ይሄ ነው። ይሄ ስም በተለያየ አነጋገር pronunciation ሲገለጥ ትሰሙ ይሆናል። ለምሳሌ Jehovah ወይንም ደግሞ ያህዌ ወይም ደግሞ አሁን ደግሞ በአማርኛችን መጽሐፍ ቅዱስ ላይ ያለና የሚኖር ወይንም በግዕዛችን ዘሀሎ ወይሄሉ ተብሎ ተጠቅሶ እናገኛለን። እስራኤላውያን ይሄንን ስም እስከዛሬ ድረስ አይጠሩትም፣ አያነቡትም፣ ያልፉታል። ወይንም በሌላ ስም አዶናይ ወይንም ጸባኦት ብለው ነው የሚያነቡት እንጂ ይሄንን ስም አይጠቅሱትም። ነገር ግን የተገለጠው እግዚአብሔር ለሙሴ የገለጠለት ስም ይሄን ነው። ያለና የሚኖር እኔ ነኝ አለው። ስለዚህ ሙሴ ወደ ግብፅ ተመልሶ በባርነት ለነበሩት ለእስራኤላውያን የነገራቸው ነገር ቢኖር ምንድን ነው? ያለና የሚኖር ልኮኛል ብሎ ነበረ የገለጠላቸው። ያለና የሚኖር ልኮኛል ብሎ የእግዚአብሔርን ስም በዚህ አንጻር ነበር የነገራቸው። አሁን ግን ራሱ ያለና የሚኖረው በቅድምና ከአብ ጋር ከመንፈስ ቅዱስ ጋር ያለው እርሱ ያ ያለና የሚኖር ተገለጠ በስጋ ማርያም፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ መገለጡን እናያለን። ስለዚህ ያ ለሙሴ ያለና የምኖር እኔ ነኝ ያለው አምላክ አሁን ተገልጦ በገሃድ ምን አለ? የሕይወት እንጀራ እኔ ነኝ አለ። የሕይወት እንጀራ እኔ ነኝ፣ የዓለም ብርሃን እኔ ነኝ፣ የበጎች በር እኔ ነኝ፣ መልካም እረኛ እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ መንገድና እውነት ሕይወት እኔ ነኝ፣ እውነተኛ የወይን ግንድ እኔ ነኝ እያለ ያ ለሙሴ የተናገረው ሕግ ሰጪ የሆነው በነቢያት ላይ አድሮ ትንቢት ሲያናግር የነበረው አሁን በስጋ የተገለጠው እርሱ እንደሆነ ሲናገር እናያለን። ስለዚህ አሁን በዚህ በዮሐንስ 17 ላይ ይሄን ስምህን ገለጥኩኝ ብሎ ሲናገር እናያለን፣ እንመለከታለን። ከዚያ ምን ይላል? ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል ብሎ ሲናገር እናያለን። እዚህ ቦታ ላይ እንግዲህ ኦርቶዶክሳዊ የነገረ ድህነት ትምህርትን በሚገባ እናያለን። ኦርቶዶክሳዊ የሆነው የመዳን ትምህርት ምስጢር በሁለት ነገሮች ላይ የተመረኮዘ ነው። ምን እንደሆነ ልንገራችሁ። የመጀመሪያው አንደኛው የእግዚአብሔርን ጸጋ እናያለን። እግዚአብሔር አብ ዓለምን በመውደዱ አንድያ ልጁን ተቀዳሚ ተከታይ የሌለውን ልጁን ሲልክ እናያለን። ይሄ የእግዚአብሔር ወሰን የሌለውን ምሕረቱንና ቸርነቱን ፍቅሩን የሚያመለክት ነው፣ የሚያሳይ ነው። ነገር ግን እዚህ ጋር መጠንቀቅ ያለብንን ነገር ልንገራችሁ። የእግዚአብሔር ጸጋ የእግዚአብሔር ምሕረት አስገዳጅ አይደለም። ማለት እኔና እናንተን እግዚአብሔር ሲፈጥረን በሙሉ ነፃነት ነው የፈጠረን። ስለዚህ ይሄ ምሕረቱ፣ ይሄ ቸርነቱ፣ ይሄ ይቅርታውን እምቢ ማለትም እሺ ብለን መቀበልም የኔና የእናንተ መብት ነው። ስለዚህ የእግዚአብሔርን ጸጋ እናያለን ማለት የሰጠኸኝ ብሎ ሲናገር እናያለን። አሁን ሊሞትልን በዚህ ይሄንን ጸሎት ሲያቀርብም ደግሞ ሐሙስ ማታ ነው ብያችኋለሁ፣ ዓርብ ዕለት ሊሰቀል ነው ብያችኋለሁ። ስለዚህ ራሱንም ቤዛ አድርጎ ሲያቀርብልን እናያለን። ነገር ግን እዚያው ላይ ምን ይላል? ያንተ ነበሩ ለእኔም ሰጥታቸዋል፣ ቃልህንም ጠብቀዋል ይላል። አሁን ይሄ የሰው ድርሻን ደግሞ እናያለን። ይሄንን ኦርቶዶክሳውያን ሊቃውንቶች ስም ሰጥተውታል። ሲነርጊያ፣ በግሪኩ ቋንቋ ሲነርጊያ ወይንም ደግሞ በእንግሊዘኛው synergy የምንለው ነው። ማለት የእግዚአብሔር ጸጋ፣ የእግዚአብሔር ወሰን የሌለው ምሕረት፣ ወሰን የሌለው ቸርነቱና የሰው ፈቃድ አንድ ላይ ሲሆን፣ የሰው ምላሽ አንድ ላይ ሲሆን ነው። አንዳንድ ጊዜ አንዳንዶቻችን ከእግዚአብሔር ርቀን ተቃራኒ የሆነ ነገር በእግዚአብሔር ፊት እያደረግንና እያከናወንን እግዚአብሔር በሕይወቴ እግዚአብሔር በኑሮዬ ለምንድን ነው የማይሰራው ብለን እናስባለን፣ እንናገራለን። አይሆንም። ለዚህ ነው 38 ዓመት ሙሉ የታመመውን ሰው ልትድን ትወዳለህን ብሎ የጠየቀው። ጸጋ ወደ እርሱ ቀረበ። ወደዚያ ሰው 38 ዓመት ሙሉ ወደ ታመመው ሰው የእግዚአብሔር ጸጋ ቀረበ። ወልደ እግዚአብሔር ኢየሱስ ክርስቶስ ራሱ የእግዚአብሔር ስጦታ ነውና፣ ራሱ መድኃኒት ነውና፣ ራሱ ወንጌል ነውና ወደዚያ ሰው ቀረበና ልትድን ትወዳለህን ብሎ ጠየቀው። ለምን? ምክንያቱም የዚያ ሰው ፈቃደኝነት መኖር አለበት። የዚያ ሰው እሺ ማለት እነሆኝ ማለት የሚያስፈልግ ስለሆነ ይህንን በራእየ ዮሐንስ ላይ ለሎዶቅያ ቤተ ክርስቲያን በተነገረው ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ግልጥ አድርጎ አሳይቶናል። እነሆ በደጅ ቆሜ አንኳኳለሁ። እነሆ በደጅ ቆሜ አንኳኳለሁ። በደጅ ቆሞ ማንኳኳቱ ይሄ የእግዚአብሔር ምሕረት ነው፣ የእግዚአብሔር ቸርነት ነው። ዛሬም በደጅ ቆሞ የኔና የእናንተን ሕይወት ያንኳኳል። የኔና የእናንተን ልብ ያንኳኳል። በተለያየ መንገድ ይጠራናል። በቃሉ ይጠራናል።
በተለያየ መንገድ ይናገረናል። እግዚአብሔር በአንድም በሌላም መንገድ ይናገራል ይላል ኢዮብ። ሰው ግን አያስተውልም ይላል። እግዚአብሔር ልጆች ያለን በልጆቻችን ሳይቀር ይናገራል። በትዳር ሕይወታችን ውስጥ እግዚአብሔር ይናገራል። በትዳር ጓደኞቻችን ይናገራል። በሊቃውንቱ ይናገራል። በተፈጥሮ ውስጥ እንኳን ሳይቀር እግዚአብሔር ይናገረናል። እግዚአብሔር በተለያየ መንገድ ይናገራል። ይሄ ማንኳኳቱ ነው። ይሄ ያንኳኳል። ይሄ የእግዚአብሔር ምሕረት ነው። ለምሳሌ ዛሬ ቴክኖሎጂው ረድቶን ይሄንን ቃል አሁን እያጠናን ነው። ይሄንን ቃል አሁን እየተነጋገርን ነው። ይሄ የእግዚአብሔር ማንኳኳት ነው። ይሄ የእግዚአብሔር ጸጋ ነው። የእግዚአብሔር ምሕረት ወደ እኔና ወደ እናንተ መቅረቡን የሚያመለክት ነው። ነገር ግን አንኳኩቶ ካልከፈትንለት ምንም አይነት ነገር በእኛ ሕይወት ውስጥ አይከናወንም። ልባችንን ካልከፈት። ለዚህ ነው ብዙ ስብከት ሰምተን የማንለወጠው፣ ብዙ መዝሙር ዘምረን የማንለወጠው። ለዚህ ነው። ያ በመዝሙሩ ያንኳኳል እግዚአብሔር፣ በስብከቱ ያንኳኳል። ነገር ግን ልባችንን መክፈት አለብን። ስለዚህ ምን ይላል? በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ። የሰው ሙሉ ነፃነት ይለዋል ይሄ ነው። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። በነገራችን ላይ ይሄንን ሲነርጊያ ወይንም ደግሞ synergy እንደነገርኳችሁ ሁሉ ሌላ የደህንነት መገለጫ የሆነውን ነገር ልንገራችሁ። ሰሞኑንም በዚህ ትምህርታችን ላይ ደጋግመን ያነሳነውና የተመለከትነው ደህንነት ማለት የአስተሳሰብ ለውጥ አይደለም። ደህንነት ማለት የአመለካከት ለውጥ አይደለም። ደህንነት ማለት አዲስ ሕይወት ነው። አዲስ ኑሮ ነው። ከእግዚአብሔር ጋር fellowship ማድረግ ነው። ከእግዚአብሔር ጋር አብሮ መሆን ነው። የመለኮታዊ ክብር ተካፋይ መሆን ነው። Theosis የሚሉት ማለት ነው ምስራቃውያን አባቶች። ስለዚህ ይሄንን አዲስ ከእርሱ ጋር አብረን መብላት፣ እርሱ በእኛ እኛ በእርሱ መሆን፣ ዮሐንስ ወንጌል ምዕራፍ 14፣ 15፣ 16፣ 17 ላይም በጸሎቱ ላይ ደጋግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚነግረን ነገር ቢኖር ይሄንን ነው። እርሱ በመስቀል ላይ ሕይወቱን ለእኔና ለእናንተ የሰጠበት ምክንያት እኛ የእርሱ ሕይወት ይኖረን ዘንድ ነው። እርሱ በእኛ ውስጥ ይኖር ዘንድ ነው። ይህንን ደጋግመን እናየዋለን፣ እንመለከተዋለን። ስለዚህ በአጭር ቃል ግን ላሳያችሁ የምፈልገው ነገር ቢኖር ይሄን ነው። አንደኛ የእግዚአብሔር ጸጋ አለ፣ የእግዚአብሔር ምሕረት አለ፣ ወሰን የሌለው ፍቅሩ አለ። ሁለተኛ የሰው ምላሽ እንዳለ እንድታዩት ነው። ይሄንን ሲያመለክት ነው በዚህ ቦታ ላይ ቁጥር 6 ላይ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው። ይሄ እግዚአብሔር ጸጋ ነው። ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። ማለት ለዚህም ምላሽ ሰጥተዋል፣ አምነዋል። ለዚህ ነው በዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለው። ማለት እርሱ የእግዚአብሔር ልጅ እንደሆነ አምነዋል። እርሱ የእግዚአብሔር ልጅ እንደሆነ ተቀብለዋል። እርሱ የእግዚአብሔር ልጅ እንደሆነ አምነው ተከትለውታል። እስከ ሞት ድረስ ተከትለውታል። በስራም በተግባርም አሳይተዋል። ቁጥር 7 ላይ እንሂድ። ቁጥር 7 እና 8 የሰጠኸኝን ሁሉ ከአንተ እንደሆነ አሁን ያውቃሉ። ተመልከቱ ምን እንደሚል፣ የሰጠኸኝን ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። ቁጥር 7 እና ቁጥር 8 ነው ያነበብኩት። ተመልከቱ፣ ልብ ብላችሁ ግሶቹን ተመልከቷቸው ምን እንደሚሉ። አወቁ፣ አመኑ፣ ተቀበሉ የሚል ቃል ታገኛላችሁ። ምን ማለት ነው ይሄ የሚያሳየው? ማለት የመጣው ከነቢያት አንዱ አይደለም፣ ወይንም ደግሞ ከአባቶች አንዱ አይደለም የመጣው። ከመላእክት አንዱ አይደለም የመጣው። ያ ቢሆን ኖሮ ያመጡትን መልእክት እንቀበል ነበር። ነቢያት ያመጡትን ትምህርት መቀበል ነው ያለብን። አባቶች ያመጡትን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የመሰከሩለትን ትምህርቱን መቀበል ነው የነበረብን። ወይንም ደግሞ ነቢያት መላእክት የተናገሩትን ነበር መቀበል የነበረብን። ነገር ግን ከትምህርቱ ያለፈ ነገር ነው። ምንድነው? ራሱን ባለቤቱን ነው። ለምን? ምክንያቱም ራሱ ነው የመጣው። እነሆኝ ነው ያለው። እናንተ ደካሞች ወደ እኔ ኑ ነው ያለው። በነገራችን ላይ እዚህ ፌስቡክም ላይ ጽፌዋለሁ፣ አይታችሁት ሊሆን ይችላል። በዓለም ላይ ካሉት ሃይማኖቶች ውስጥ ይሄንን ቃል አታገኙም። ወደ እኔ ኑ፣ በእኔ እመኑ፣ የዘላለም ሕይወት እኔ አለኝ ብሎ ሲናገር ሌላ የሃይማኖት መሪ ማንንም አታገኙም። ቡድሂስት ጋር ሂዱ፣ ሂንዱ ዘንድ ሂዱ፣ ሌላም ዘንድ ሂዱ፣ አሳያችኋለሁ፣ ያገኘሁት አዲስ understanding አለ፣ new idea አለ፣ ወደ ኒርቫና እንዴት መድረስ እንዳለባችሁ አሳያችኋለሁ፣ አመለክታችኋለሁ ይላችኋል እንጂ በእኔ እመኑ አይልም። ቡድሃ እንደዛ አይልም። መሐመድ እንደዛ አይልም። ሌሎች የሂንዱ መሪዎች እንደዛ አይሉም። ይሄንን ትምህርት የምታገኙት ክርስትና ውስጥ ብቻ ነው። ለምን? ምክንያቱም የእግዚአብሔር ልጅ ሕያው ክርስቶስ ስለሆነ ነው። ልብ አድርጉ። ስለዚህ የክርስትና መልእክት ራሱ ባለቤቱ ኢየሱስ ክርስቶስ ነው። የክርስትና መልእክት የጌታ ትምህርት ብቻ አይደለም። የክርስትና ትምህርት ራሱ ኢየሱስ ክርስቶስ ነው። የተጠራ ነው እርሱን እንድንከተል ነው። የተጠራ ነው በእርሱ እንድናምን ነው። ቅዱስ ጳውሎስ ራሱ ምን ብሏል? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። ለምንድን ነው እናንተንም እኔን ምሰሉ ያለው? ጳውሎስ የተከተለውን ክርስቶስን እንድንከተል ነው። ስለዚህ ሐዋርያቱ፣ ቅዱሳኑ፣ በኋላም ዘመን የተነሱት ሊቃውንተ ቤተ ክርስቲያን በሙሉ፣ የቤተ ክርስቲያን ሰማዕታት ሁሉ የሚያመለክቱት እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ፋሲለደስ እኔ የኢየሱስ ክርስቶስ ምስክር ነኝ፣ እኔ የኢየሱስ ክርስቶስ ሰማዕት ነኝ እያሉ ሲናገሩ እንመለከታለን፣ እናያለን። ስለዚህ እዚህ ቦታ ላይ የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። ምን ነው የሚያውቁት? የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ ይላል ቅዱስ ጳውሎስ። ይሄ የምናምነው፣ ይሄ የምንከተለው፣ አያችሁ፣ በዚህ ዘመን ክርስትና አደጋ ውስጥ የገባበት ምክንያት ሰባኪ ስለጠፋ አይደለም፣ ዘማሪ ስለጠፋ አይደለም፣ ተከራካሪ ስለጠፋ አይደለም። የምንከራከረው idea ላይ ነው፣ ህይወት ላይ አይደለም። የምንነጋገረው ኑሯችንን፣ ህይወታችንን፣ አነጋገራችንን በሚመለከት ነገር አይደለም። የምንከራከረው ህይወታችንን በሚለውጥ ነገር ላይ አይደለም። አብዛኛው ክርክር ለዚህ ነው ፕሮቴስታንቱ ዓለም ላይ፣ ካቶሊኩ ዓለም ላይ፣ እኛም ዘንድ፣ እኛም ኦርቶዶክሳውያኑም ጋር ዛሬ ክርስትና ቀውስ ውስጥ ያለበት ምክንያት ክርስቶስ ስለደከመ አይደለም፣ የክርስቶስ እጁ ስላጠረ አይደለም። ምክንያቱም የምንናገረውና የምንኖረው የተለያየ በመሆኑ ነው። ግብዝነት የተሞላበት ህይወት በመኖራችን ነው። ግብዝነት የተሞላበት ኑሮ በመመላለሳችን ነው። ስለዚህ ቅዱስ ጳውሎስ ከዚህ እንድንጠነቀቅ ወንጌል ማለት ክርስትና ማለት ራሱ ባለቤቱ እንደሆነ፣ ክርስትና ማለት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ሲናገር ምን ይላል? በሮሜ መልእክት ላይ ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ማለት በአጭር ቃል ወንጌል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በዚህ ዘመን እኔና እናንተ ቆም ብለን ልናስብበት የሚገባ ነገር ቢኖር ይሄ ነው። እርሱ ያለንን ተመልከቱ። የሰጠኸኝ ሁሉ ከአንተ እንደሆነ ያውቃሉ። አሁን ያውቃሉ። የሰጠኝን ቃል ሰጥቻቸዋልና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። በምንድን ነው አመኑ፣ አወቁ፣ ተቀበሉ የሚለው ቃል? ማለት ክርስቶስ በእኔና በእናንተ ሕይወት መገለጡን፣ በእኔና በእናንተ ሕይወት ውስጥ መታየቱን ነው እዚህ ይሄ ቃል የሚጠይቀን። ስለዚህ ዛሬ ልንጠይቀው የሚገባ፣ ራሳችንን ልንመረምረው የሚገባ የኔ ሕይወት ክርስቶስን የሚገልጥ ነው ወይ ነው ብለን መጠየቅ ያለብን። የኔ ሕይወት ክርስቶስን የሚያሳይ ነው ወይ? የኔ ሕይወት፣ የኔ አመላለስ፣ የኔ ንግግር የክርስቶስ መገለጫ ሆኗል ወይ? ክርስቲያኖች ሶስት በረከቶች እዚህ ቦታ ላይ እናያለን። የምናገኘው የእግዚአብሔር አብን ፍቅር እናያለን። ካንተ እንደወጣው ያውቃሉ ማለትም ማለት ነው። እግዚአብሔር እንደወደደን አንድያ ልጁን እንደላከልን እንመለከታለን፣ እናያለን። ሐዋርያው ቅዱስ ዮሐንስ በመልእክቱ ሲናገር ምን ይላል? በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይለናል። አንደኛ ዮሐንስ ምዕራፍ 4 ከቁጥር 9 ላይ እንዲህ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ጀምሮ እንዲህ ይላል። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ስለዚህ የክርስቶስን መስቀል በምናይበት ጊዜ፣ ክርስቶስ ለእኔና ለእናንተ የከፈለውን ዋጋ በምንመለከትበት ጊዜ፣ የምናስተውለው ነገር ቢኖር፣ የምናየው ነገር ቢኖር እግዚአብሔር ምን ያህል እንደወደደን ነው። እግዚአብሔር ምን ያህል እንደወደዳችሁ ለማወቅ የግዴታ መርሴዲስ መንዳት የለባችሁም፣ ወይንም ደግሞ የተመኛችሁትን ቤት ማግኘት የለባችሁም። እግዚአብሔር ምን ያህል እንደወደዳችሁ ለማወቅ የግዴታ ፈውስ መጠበቅ የለባችሁም፣ ወይንም ደግሞ ትንቢት ተብዬ ነገር ነብይ ነኝ ከሚባል ሰው መጠበቅ የለባችሁም። እግዚአብሔር ምን ያህል እንደወደዳችሁ ለማወቅ መስቀሉን መመልከት ነው። የክርስቶስን መስቀል መመልከት ነው። በመስቀል ላይ አንድያ ልጁን አሳልፎ የሰጠን እግዚአብሔር አብ ነው። ስለዚህ ዮሐንስ ምን ይላል? በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ልኮታልና ካለ በኋላ እንዲህ ይላል፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ክብር ይግባው አምላካችን። ይሄ ዕድሜ ልካችንን የምናመሰግንበት፣ የምናከብርበት፣ የምንሰግድበት፣ የምንቀኝበት ሚስጥር ነው። ምኔን አይቶ ነው የወደደኝ? ምኔን አይቶ ነው ያፈቀረኝ? ምን በጎ ነገር ቢኖረኝ ነው? ጽድቃችን እንደ መርገም ጨርቅ ነው ነው የሚለው ኢሳይያስ። ነገር ግን ከዘላለም ፍቅሩ የተነሳ ወደደን፣ አፈቀረን። ክብር ምስጋና ለስሙ ይሁን። ስለዚህ ይህ እውነት ማለትም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን መውደዱን ማወቅ የእምነታችን መሰረት ነው። ሌላው ቀርቶ የቤተ ክርስቲያን መሰረት ነው። ቤተ ክርስቲያን የተመሰረተችው በዚህ እውነት ላይ ነው። እግዚአብሔር አብ አንድያ ልጁን ለእኔና ለእናንተ እንደላከ ማወቅ፣ ማመን፣ በዚህ እውነት መኖር፣ በዚህ እውነት መመላለስ፣ የወደደን አምላክ እንዳለን፣ ያፈቀረን አምላክ እንዳለን፣ አንድያ ልጁን የላከልን አምላክ እንዳለን አውቆ በዚህ እውነት መመላለስ የቤተ ክርስቲያን መሰረት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ማን እንደሆነ ትላላችሁ ብሎ በጠየቀ ጊዜ ከደቀ መዛሙርቱ መካከል አንዱ የሆነው ቅዱስ ጴጥሮስ ምን አለ? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። ተመለከታላችሁ? እግዚአብሔር አብ ልጁን መላኩን ገለጠ። ቅዱስ ጴጥሮስ በአዋጅ አወጀ። ይሄ ነው የቤተ ክርስቲያን እምነቷ። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ፣ የእግዚአብሔር ልጅ ነህ፣ የባህሪ አምላክ ነህ፣ የአብ ልጅ ነህ ብሎ ተናገረ። በዚህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው? አንተ ጴጥሮስ ነህ አለው። አንተ ፔትራ ነህ፣ አለት ነህ አለው። በአንተ ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይቋቋማትም፣ አይበረታቱባትም አለ። በነገራችን ላይ የቤተ ክርስቲያን ትልቁ ስራዋም ይሄ ነው። የቤተ ክርስቲያን ትልቁ ስራዋ ክርስቶስን መግለጥ ነው፣ ክርስቶስን ማሳየት ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ ምን አለ? የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝ ሁሉ ያላቸው ክርስቲያኖችን ነው። ያኔ የነበሩት 12ቱ ደቀ መዛሙርት ናቸው። እስከ ዓለም ፍጻሜም ደግሞ የሚነሱት ናቸው። ወደኋላ እንመጣበታለን። እና የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። ስለዚህ አንተ የሕያው የእግዚአብሔር ልጅ ነህ ብለን በዚያ ሕይወት መመላለስ ክርስትና ማለት ይሄ ነው። ኑሯችን፣ ሕይወታችን የሕያው የእግዚአብሔር ልጅ እግዚአብሔር አንድያ ልጁን እንደላከልን ይህ አንድያ ልጁ ወልደ እግዚአብሔር ኢየሱስ ክርስቶስ በስጋ ማርያም እንደተገለጠ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንደሆነ እናም ለእኔና ለእናንተ መድኃኒት ቤዛ እንደሆነልን አምነን በዚያ ፍቅር መኖር ነው። እንዲያውም ወደኋላ ልመልሳችሁና ቅዱስ ዮሐንስ በመልእክቱ ምዕራፍ 4 ቁጥር 9 እስከ 10 ላይ የእግዚአብሔር ፍቅር በዚህ ከተገለጠ ካለ በኋላ ምን ይላል? እኛ እንደወደድነው አይደለም እርሱ እንደወደደን ነው ካለ በኋላ ዝቅ ብሎ ብትመለከቱት ምን ይላል? እንግዲያውስ እግዚአብሔር ይህን ያህል ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል ይላል። ዛሬ ለምንድን ነው እርስ በርሳችን መዋደድ ያቃተን? ለምንድን ነው ዛሬ ጸብና ክርክር በሃይማኖት ተቋሞቻችን የበዛው? የትም ቦታ ብትሄዱ ማለት ነው። ለምንድን ነው የበዛው? ለምንድን ነው እንዲያውም ጥላቻ፣ ክፋት፣ ሰውን ጀጅ ማድረግ፣ በሰው ላይ ጣት መጠቆም፣ የእግዚአብሔር ፍቅር በተገለጠላቸው ወገኖች የበለጠ በዝቶ የታየበት ምክንያት ለምንድን ነው? ምክንያቱም ነግራቸዋለሁ። አብዛኛዎቻችን የእግዚአብሔርን ፍቅር ስላልተረዳን ነው። እግዚአብሔር ምን ያህል እንደወደደን፣ ምን ያህል እንደተሸከመን ስላላወቅን ነው። እግዚአብሔር በምን አይነት ዘላለማዊ ፍቅር ወደዚህ እንደመጣ ስላላወቅን ነው። አንድ ማስረጃ ልንገራችሁ። ወንጌሉን ተመልከቱ። በጌታ ዙሪያ ይሰበሰቡ የነበሩት እነማን ናቸው? በጌታ ዙሪያ ይሰበሰቡ የነበሩት ቀራጮች፣ ኃጢአተኞች፣ ዓለም የተፋቸው፣ ዓለም discard ያደረጋቸው፣ ያንገዋልላቸው ነበሩ የሚሰበሰቡት። ሌሎች ጣት ይጠቁሙባቸው የነበሩት በጌታ እቅፍ ስር የሚሆኑት እነርሱ ናቸው። ጋኔን አድሮባቸው፣ ጋኔን ያወጣላቸው፣ የፈወሳቸው፣ ደም ይፈሳቸው የነበረ፣ ድሆች የነበሩ፣ ሌቦች፣ ቀራጮች እየተባሉ ይሰደቡ የነበሩ፣ ኃጢአተኞች የነበሩ፣ ስማቸው የቀደመባቸው እነዚህ ነበሩ። ዛሬ ግን እንደነዚህ አይነት ሰዎች ወደኛ የሚቀርቡ ናቸው ወይ? የተሰበረ ልብ ያለው ሰው የሚቀርበን ነው ወይ? አንዳንድ ጊዜ በአገልግሎቴ የማዝንበትን ነገር ልንገራችሁ። አንዳንድ ሰዎች ችግር ሲደርስባቸው የመጀመሪያ የሚያደርጉት ነገር ቢኖር ቤተክርስቲያን መምጣት አይፈልጉም። ቤተክርስቲያን መምጣት አይፈልጉም። ለምን? ምክንያቱም ያ ችግራቸውን ሰዎች ካወቁ ጣት እንደሚጠቁሙባቸው፣ እንደሚፈርዱባቸው ስላወቁ፣ ስለሚያዩ ቤተክርስቲያን መምጣት አይፈልጉም። የተቸገረ ሰው በቤተክርስቲያን ውስጥ ስፍራ አለ ወይ? በእኛ መካከል ስፍራ አለ ወይ? በቤተክርስቲያን ስላችሁ በክርስቶስ ዘንድማ ስፍራ አላቸው፣ በእኛ ዘንድ ግን ስፍራ አላቸው ወይ? አንዳንድ ጊዜ አንዳንድ መቆም የማይችሉ ሰዎች በጣም ታመው ቤተክርስቲያን መምጣት አይፈልጉም፣ አይችሉም። ለምን? አይ ቀሲስ ተወን ይላሉ። የእኛን ሰው ታውቀው የለ ደግሞ ተቀምጬ ካዩኝ ሌላ ነገር ይሉኛል። በጣም የሚያሳዝናችሁ ግን ቤተክርስቲያን ስርዓት የሰራችለት ነገር አለ። ትንሹን ነገር ነው እንግዲህ ማነሳላችሁ። አንድ መቆም የማይችል ሰው መጥቶ ቁጭ ብሎ እንኳን የጌታን ምሕረት ከወገኖቹ ጋር ሆኖ እንኳን እንዳይነጋገር፣ ከወገኖቹ ጋር ሆኖ ከነህመሙ ሆኖ አምላኩን እንዳይለምን እንኳን እኛን ፈርቶ ነው የሚቀረው። አሁን ፌስቡኩን ተመልከቱት፣ በስድብ የተሞላውን ተመልከቱት። ስለ አለባበስ፣ ስለ አነጋገር፣ ስለ አቀማመጥ ነው የምንሰዳደበው። ስለ ህይወት ግን ማንም አይናገርም። ስለ አዲስ ህይወት ማንም አይናገርም። ስለ ሌላ ስለ ውጫዊው ነገር ነው በጣም የምንነጋገረው። እና በዚህ ምክንያት ብዙዎች እንዲርቁ ነው የሚያደርገው። ነገር ግን የቤተ ክርስቲያን መሰረት የሆነውን ነገር ተመልከቱት። በእግዚአብሔር ምሕረት፣ በእግዚአብሔር ርኅራኄ መኖር ነው ያለብን። ቅዱስ ጴጥሮስ እዚህ ላይ አንድ ነገር ልንገራችሁ። ቅዱስ ጴጥሮስ ይሄንን አንተ የሕያው የእግዚአብሔር ልጅ ነህ ብሎ ምስክርነቱን የሰጠበትን በሌላ ቦታ ላይ በጣም በሚገርም ሁኔታ እናገኘዋለን። አንድ ዮሐንስ ወንጌል ምዕራፍ 6 ላይ ልውሰዳችሁ። ዮሐንስ ወንጌል ምዕራፍ 6 ላይ ሄዱና በዚያ በምዕራፍ 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አስደናቂ የሆነ ትምህርት ማስተማር ጀመረ። ምን አለ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል እያለ ማስተማር ጀመረ። የዚህን ጊዜ ምዕራፍ 6 ቁጥር 52 ላይ እንደምታገኙት ይህ ሰው እንዴት ስጋውን ይሰጠናል እያሉ ማጉረምረም ጀመሩ። እንዴት ስጋውን ይሰጠናል? እንዴት ስጋውን ይሰጠናል እያሉ ማጉረምረም ጀመሩ። ያ ብቻ አይደለም። እርሱን ከሚከተሉት መጽሐፍ ቅዱስ ምን ይላል? ከደቀ መዛሙርቱ ይላል፣ ማለት ከተከታዮቹ ማለት ነው። ከ12ቱ አይደሉም፣ ነገር ግን ይከተሉት ከነበሩት ማለት ነው። የሚበዙቱ ወደኋላ አፈገፈጉ፣ ወደኋላ ተመለሱ፣ ወደፊት ከእርሱ ጋር አልሄዱም ይለናል። ወደኋላ አፈገፈጉ ይለናል። የዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጥር 68 ላይ እንደምታገኙት እናንተ ደግሞ ልትሄዱ ትወዳላችሁን ብሎ ጠየቃቸው። እና የዚህን ጊዜ ቅዱስ ጴጥሮስ መልስ ሰጠው። አሁንም ማቴዎስ ወንጌል ምዕራፍ 16 ላይ ከሚገኘው ጋር እንድታያይዙት ነው። ስምዖን ጴጥሮስ ምን አለው? ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። አንተ የሕያው የእግዚአብሔር ልጅ ክርስቶስ እንደሆንክ አውቀናል አምነናል። የዘላለም ሕይወት ያለህ አንተን፣ ከአንተ ወደ ማን ዘንድ እንሄዳለን? ከአንተ ወዴት እንሄዳለን ብሎ ሲናገር እንመለከታለን፣ እናያለን። ስለዚህ ክርስትና ማለት የተለያየ አስተሳሰብ መያዝ ማለት አይደለም። ክርስትና ማለት ከአንድ ሰባኪ ጋር መስማማት ማለት አይደለም። ክርስትና ማለት በአዲስ ሕይወት መመላለስ ማለት ነው።
ክርስትና ማለት እስከ መጨረሻይቱ ህቅታ ድረስ ክርስቶስን መከተል ማለት ነው። ክርስቶስን የምንከተለው በተወሰኑ ነጥቦች ዙሪያ አይደለም። ክርስቶስን የምንከተለው በሕይወታችን ነው። ስለዚህ በቅዳሴው፣ በጸሎቱ፣ በንስሐ፣ በቅዱስ ቁርባን አማካይነት በክርስቶስ ሕይወት መኖር ማለት ነው። በክርስቶስ ሕይወት መኖር ማለት ነው። ቁጥር 9ን ተመልከቱ። አሁንም ወደ ዮሐንስ 17 እየሄድን ነው። እኔ ስለነዚህ እለምናለሁ ይለናል። እኔ ስለነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለሰጠኸኝ እንጂ ያንተ ናቸውና። የኔም የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው፣ እኔም ስለ እነርሱ ከብሬአለሁ። አጠር ያለ ነገር ልናገርና የሚቀጥለው ፕሮግራማችን ላይ ከዚህ ነጥብ እነሳለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲናገር ምን እንደተናገረ ታያላችሁ። የኔ ናቸው ይለናል። አሁን ሊቀ ካህናቱ ስላመንነው ስለኛ ሲናገር የኔ አካል ናቸው፣ የኔ ማህበር ናቸው፣ የኔ አካል ናቸው ብሎ ሲናገር ይናያል። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የክርስቶስ ናት። ለምን? ምክንያቱም ራሱን አሳልፎ የሰጠላት ናትና። በዚህ በኤፌሶን ምዕራፍ 5 ላይ ምን ይላል? እድፈትና የፊት መጨማደድ እንዳይኖርባት በደሙ ሊቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይለናል። ቅዱስ ያሬድም በዝማሬው ላይ ምንድን ነው ያለው? ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር፣ በተቀደሰ በከበረው ደምህ ፈሳሽነት ትቀድሳት ዘንድ ታነጻት ዘንድ ለቤተ ክርስቲያን ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ፣ በጥፊ ተመታ፣ ርኩስ ምራቅን ተቀበልክ፣ ታሰርክ፣ የግንግሪት ታሰርክ፣ ተደበደብክ፣ ወደቅክ፣ ተነሳህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሁሉ የሆነው ለእኔና ለእናንተ ነው። ለእኔና ለእናንተ ነው። ስለዚህ በዚህ ምክንያት ቅዱስ ጴጥሮስ ምን ይለናል? በመልእክቱ ላይ ሲናገር ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይንም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ከዚህ የተነሳ እኔና እናንተ የእርሱ ነን፣ የአምላካችን ነን። ክርስቶስ በሥጋ ከመገለጡ በፊት ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ከመሆኑ በፊት ዲያብሎስ የእርሱ አድርጎን ነበር። ዲያብሎስ የእርሱ ያደረገን በባርነት ይዞን ነው። ዲያብሎስ የእርሱ ያደረገን ረግጦን ነው። ዕብራውያን ምዕራፍ 2 ላይ ሲናገር ቁጥር 14 ላይ ምን ይላል? እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይለናል። የኔና የእናንተን ባህሪ የነሳው ሰው የሆነው ስጋን የተካፈለው ምክንያቱም ዲያብሎስ እኔና እናንተን በስጋና በደም በኩል በሞት ፍርሃት በባርነት ይዞን ስለነበረ ነው። ስለዚህ ሰዎች የዲያብሎስ የሚሆኑት በግዴታ ነው። ነገር ግን እኔና እናንተ አሁን የእርሱ ነን፣ የኔ ናቸው ይለናል። እኛን የእርሱ የሆነው በግዴታ ይዞን አይደለም፣ አንቆን አይደለም። የእርሱ የሆነው ፍቅሩ ገዝቶን ነው፣ በደሙ ዋጅቶን ነው። የእርሱ የሆነው ራሱን አሳልፎ ለእኔና ለእናንተ በመስጠቱ ነው። ሕይወቱን በመስጠቱ ነው። ለበጎቹ ቸሩ እረኛ ሕይወቱን በመስጠቱ ዛሬ እኔና እናንተ የእርሱ ነን። ስለዚህ ስለ እነርሱ ከብሬአለሁ አለ። አያችሁ፣ ስቃዩን ክብር አለው፣ ውርደቱን ክብር አለው። የእግዚአብሔር ልጅ በዙፋኑ ያለ አምላክ በመስቀል ላይ መስቀልን ዙፋኑ ሲያደርግ ክብር አለው። ስለ እነርሱ ከብሬአለሁ አለ። ለምን? ምክንያቱም የእርሱ ሊያደርገን ወደ አባቱ መንግስት ሊያፈልሰን ወደ ፍቅሩ መንግስት ሊያፈልሰን ራሱን አሳልፎ ሰጥቷልና። ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸሎት የክርስትናችንን ታላቅነት የሚያሳየን ነው። ክርስትናችሁን ዛሬ ታይቶ ለሚጠፋው ምግብ፣ ዛሬ ታይቶ ለሚያልፈው የዕለት ችግር ብቻ ክርስትናችንን በዚያ ውስጥ የምንመዝነው ከሆነ አልተረዳነውም። ክርስትና ከዚያ በላይ ነው። ወደ ሰማያዊው ምስጢር ነው የተጠራነው። ወደ ሰማያዊው ግብዣ ነው የተጋበዝነው።
ከመለኮቱ ባህሪ ተካፋዮች እንድንሆን ነው የተጠራ ነው። አፋዊ በሆነው ነገር ላይ ጊዜያችሁን አታጥፉ። ጊዜያዊ በሆነው ነገር ላይ ጊዜያችሁን አታጥፉ። በሚለወጠው ነገር ላይ ጊዜያችሁን አታጥፉ። ዘላለማዊ የሆነውን ነገር እንመልከት። ዘላለማዊ የሆነውን ነገር እንየው። ዓለም ዛሬ የናፈቀው ወይንም የዓለም ሕዝብ የናፈቀው የእኛን የሃይማኖት ክርክር ስልት አይደለም። የእኛን የአእምሮ ስልነት አይደለም። ዓለም ማለትም የዓለም ሕዝብ የናፈቀው የሚያስፈልገውም ክርስቶስ ነው። ቤተ ክርስቲያን የእርሱ የሆነን እኔና እናንተ የእርሱ መሆናችንን መግለጥ አለብን። በአፋችን አይደለም፣ በሕይወታችን። የእሱ እጅ እንሁን፣ የእሱ ዓይን እንሁን፣ የእሱ አንደበት እንሁን። የተሰበረን የሚጠግን ቃል ከአፋችን ይውጣ። የታሰረን የሚፈታ ቃል ይውጣ ከኛ። ስንዳስሰው ስንዳብሰው ሐዘኑ የሚርቅለት ሰዎች እንሁን። ሌላ ብዙ ነገር ሳንናገር አንተ እኮ እንዲህ የሆንከው እንዲህ ስለሆንክ ነው፣ እግዚአብሔር ስለተጣላህ ነው፣ እግዚአብሔር ስለፈረደብህ ነው ሳይሆን አቅፈን አይዞ ወንድሜ፣ አይዞሽ እህቴ የምንላት እንድንሆን የክርስቶስ መሆናችንን የምንገልጥበት መኖር አለበት። የእኔ ብሎ የጠራን እኛ የእርሱ መሆናችንን ማሳየት የምንችለው የእርሱ አካል መሆናችንን ስናመለክት ነው። ይህ የጌታ ጸሎት የሚጋብዘን ወደዚህ ታላቅ እውነት ነው። አሁንም የእርሱ አካል እንደመሆናችን የእርሱ የክብሩ መገለጫዎች እንድንሆን እግዚአብሔር ይርዳን። እጅግ ሰማያዊ በሆነው የአምልኮ ዜማው ቤተ ክርስቲያንን ባስጌጠ የኢትዮጵያ ስጦታ በሆነው በቅዱስ ያሬድ ጸሎት እንዲሁም ወንጌልን በስደትና በመከራ ውስጥ ሆኖ በሰበከውና ዛሬም በትምህርቱ ለቤተ ክርስቲያን ብርሃን በሆነው በቅዱስ ዮሐንስ አፈወርቅ በረከት ልዑል እግዚአብሔር በሰማነው ሕያው ቃሉ 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር ይርዳን። እነዚህን ሁለት አባቶች ያነሳሁበት ምክንያት መታሰቢያቸውን ሰሞኑን ስላደረግን ነው። የአባቶቻችን አምላክ አምላከ ቅዱሳን አምላከ አበው ከሁላችን ጋር ይሁን። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይባርካችሁ። የሚቀጥለውን ከቁጥር 9 ጀምሮ በሚቀጥለው ፕሮግራማችን ላይ እናያለን። እግዚአብሔር ከሁላችን ጋር ይሁን። አሜን።